ባልና ሚስት አንድ ናቸው ይባላል ይላልም መጽሐፍ ቅዱስ፣ በሰውም አባባል ይባላል። ነገር ግን እኔና ባለቤቴ ብቻዬን አይባልም። እንደሱ አይነት አነጋገር የለም። እኔ ብቻዬን ይባላል፣ ወይም ባለቤቷ ብቻዋን ይባላል። ሁለቱ አንድ ላይ ከሆነ ደግሞ እኛ ይባላል። እኛ ከተባለ ደግሞ ብቻችንን ነው የሚባለው እንጂ ብቻዬን አይባልም።
እኛ ይላል ጌታ ኢየሱስ ራሱንና አብን refer ሲያደርግ ጌታ ኢየሱስ እኛ ይላል። እስቲ በየትኛው አሁን ልጠይቃችሁ፣ እስቲ በየትኛው ቋንቋ ነው እኛ ተብሎ አማርኛ ላይ የት ነው እስቲ እኛ የማናውቅበት ትምህርት ቤት እኛ ተብሎ አንድ single person የሚጠራው? የቢሾፑ ንግግር damage ኡ ቀላል አይደለም። ብዙ ነገር damage ያመጣል። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 20 እና 21 ነው የማነበው። ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለእነዚህ ብቻ አልለምንም፣ አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ።
እኔ ብቻዬን ይባላል፣ ወይም ባለቤቷ ብቻዋን ይባላል።
እሺ፣
ሁለቱ አንድ ላይ ከሆነ ደግሞ እኛ ይባላል።
Okay፣ ሁለቱ አንድ ላይ እኛ ስንቱ? ሁለቱ። እኛ የሚባለው ለሁለቱ ነው። እ ሰማችሁ? Okay፣ እኛ ከተባለ ሁለቱ ከሆነ ያው እነሱ መጽሐፍ ቅዱስን እነሱ የሚፈልጉበት part ላይ መገለጥ ስለሚያደርጉ ነው። አሁን ጥያቄው ኢየሱስና አብ ስንት ናቸው? ምክንያቱም ኢየሱስ እኛ ስላለ፣ ኢየሱስ እኛ ስላለ ስንት ናቸው?
እንደ ቢሾፑ ከሆነ ሁለት ነው የሚሆኑት።
አዎ፣ definitely. Actually እንደ ቢሾፑ ብቻ ሳይሆን እንደ አማርኛ grammar ነው by the way እያስረዱ ያሉት።
እንደ grammar ኡም ትክክል ነው። ቢሾፑ ግን ያው unintended የሆነ consequence ነው ያመጡት ላያቸው ላይ ያላሰቡትን።
አላሰቡበትም።
ያ።
እስቲ
እኛ ከተባለ ደግሞ ብቻችንን ነው የሚባለው እንጂ ብቻዬን አይባልም። እና ይሄ በጣም ግልጽ ወደ ሌላ አቅጣጫ አንድ የሚለው ነገር እንዳይሄድ ማገጃ ነው።
Okay፣ ማገጃውን ሰማችሁ አይደለ? እኛ ከተባለ ሁለቱ አንድ ሊሆኑ አይችሉም። የቢሾፑ ንግግር damage ኡ ቀላል አይደለም። ብዙ ነገር damage ያመጣል። በጣም ብዙ ነገር damage ያመጣል። አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ፣ አያችሁ፣ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እኛ ይላል ጌታ ኢየሱስ። ራሱንና አብን refer ሲያደርግ ጌታ ኢየሱስ እኛ ይላል። እስቲ በየትኛው አሁን ልጠይቃችሁ፣ እስቲ በየትኛው ቋንቋ ነው እኛ ተብሎ አማርኛ ላይ like የት ነው እስቲ እኛ የማናውቅበት ትምህርት ቤት እኛ ተብሎ አንድ single person የሚጠራው? ኢየሱስ አብን አንተ አለ። ተመልከቱ፣ ራሱን እኔ አለ። I don't know, like ቪዲዮ ማሳየት ቪዲዮ ከፍቼ ባሳያችሁ ተመልከቱ። ራሱን እኔ አለ፣ አብን አንተ አለ። ከዛ ራሱንና አብን ሲጠራ ደግሞ እኛ አለ። How clear, by the way! ሰው አይኑን ጨፍኖ ካልሆነ በቀር መጽሐፍ ቅዱሱን እያየ ያለው ነገር like በቃ ልጨፍንና እናንተ ንገሩኝ ምናምን ተብሎ ካልሆነ በቀር ይሄ እንዴት ነው የሚጠፋው? እኔ፣ አንተ፣ እኛ። This is በጣም like እሺ፣ ቀጥሎ ምን አለ? እኛም አንድ እንደሆንን አንድ ይሆኑ ዘንድ። ወገኖቹ፣ የአካል አንድነት ከሆነ፣ ኢየሱስ እኛም ብሎ የአካል አንድነት እያወራ ከሆነ አንድ ይሆኑ ዘንድ የሚላቸው ደቀ መዛሙርቱ በአካል አንድ እንዲሆኑ ነው። By the way, that's funny። ተጨፍልቆ ሁሉም ጴጥሮስን እንዲሆኑ ነው። ተጨፍልቀው ሁሉም ማን ልበላችሁ ማቴዎስን እንዲሆኑ ነው። ተጨፍልቀው ሁሉም ከደቀ መዛሙርቱ አንዱን እንዲሆኑ ነው። Not አይደለም። አያችሁ፣ የአካል አንድነት አይደለም። አብና ወልድ ያላቸው የአካል አንድነት ወይንም የማንነት አንድነት ቢሆን ነን አይልም። ነን የሚለው ቃል በባህሪው የአካል አንድነትን refer ለማድረግ የሚገባ አይደለም። ምክንያቱም ብዙ ቁጥር ነው። ተመልከቱ፣ ኢየሱስ ነን አለ፣ እኛ ይላል። Okay፣ የምር grammar ግድ ብሏቸው ከሆነ፣ grammar ግድ ብሏቸው ከሆነ ዘፍጥረት 1:26 ላይ እንፍጠር የሚለው ብዙ ቁጥር ነው ወይስ ነጠላ ቁጥር ነው? እንደው ስለ biblical grammar እንግዲህ መጽሐፍ ቅዱስን ስናጠና ስለምናየው grammar እያወራን ከሆነ ከዚህ በላይ ምንድን ነው ግልጽ ነገር? እኔ ብቻዬን ነኝ የሚለውን ነገር የአካል ብቸኝነት ከሆነ መጽሐፍ ቅዱስ እርስ በርስ ይጋጫል ማለታቸው ነው። ለምን? ይኸውና እግዚአብሔር እዚህ ጋር ምን ይላል? በመልካችን እንደ ምሳሌያችን ይላል። በጣም በግልጽ ግልጽ በሆነ ሁኔታ በብዙ ቁጥር ራሱን ይናገራል። እዚህ ጋር ብቻ አይደለም፣ እዚህ ጋር ብቻ አይደለም። በጣም ወደ ኋላ ላይ by the way በጣም ብዙ ነገር እያነሳን እንሄዳለን።
በእርሱና በአባቱ ዘንድ በእኛ ካለ በዛ logic ይሄንን ቀጥታ መቀበል አለባቸው። In fact አሁን ጥያቄም ሊነሳባቸው ይችላል ከዚህ ተነስተው።
Okay፣ በጣም የሚገርም contradiction ነው የሰማነው። ያው እንግዲህ የሐሰት ትምህርቶች ሁሉ ምልክት ነው ይሄ inconsistency። አንዱ ጋር ሲመቻቸው ሌላውን አቋማቸውን ያፈርሱና እዛ ላይ ያተኩራሉ። እና ያው እንግዲህ ሁለት ጉድጓድ እንዳላት አይጥ ያኛው ከተመቻት እዛ፣ ይሄኛው ከቀረባት ወደዚህ ማለት ነው። ወደሚቀርበው ነው የሚሮጡት። ቢሾፑ የተናገሩት ነገር really damaging ነው። ከዚህ በኋላ የ Only Jesus ቤተ እምነት ተከታዮች እኛ ማለት ሁለትነትን አያሳይም ወይም ሶስትነትን አያሳይም ብለው የሚሉ ከሆነ ያው የቢሾፑን ሀሳብ ያፈርሳሉ ማለት ነው። ያው ቢሾፑም ትንሽ ቆይተው የራሳቸውን ሀሳብ መልሰው ያፈርሳሉ። በመጽሐፋቸው ላይ እንደውም እኛ የሚለው አገላለጽ፣ እርሱ፣ እኔ የሚሉት አባባሎች ሁለትነትን ወይም ሶስትነትን እንደማያሳዩ የመጽሐፍ ቅዱስ ሌሎች የመጽሐፍ ቅዱስ ክፍሎችን በመጥቀስ ለማስረዳት ሲውተረተሩ ነው የሚታዩት። እና ያው እሳቸው ራሳቸው ለቃላቸው ታማኝ አይደሉም። ዞሮ ዞሮ ግን ደግሞ ይሄ እንግዲህ on record ነው፣ በአደባባይ የተነገረ ነው። በአፋቸው ቃል ይጠመዳሉ ማለት ነው። ምክንያቱም እኛ ከተባለ ሁለት ነው የሚል ነገር ተናግረዋል። እኛነት ብዝሃነትን እንደሚያሳይ ተናግረዋል። እኔነት ነጠላነትን ያሳያል ብለው አጥብቀው የተናገሩትን ያህል እኛነት ደግሞ ብዝሃነትን እንደሚያሳይ አጥብቀው ተናግረዋል። ስለዚህ ያ እንግዲህ እኛ የሚል አገላለጽ መጽሐፍ ቅዱስ ውስጥ የሌለ በማስመሰል ነው ሰውየው ሲናገሩ የነበሩት። አማኒ ከቅድም ጀምሮ ሲጠቅሳቸው የነበሩ ጥቅሶች አሉ። ዘፍጥረት 1:26፣ እንደዚሁም ዘፍጥረት 3፣ ሌሎች የመጽሐፍ ቅዱስ ክፍሎች ላይ እግዚአብሔር አምላክ በእኛነት ራሱን ሲገልጽ፣ በአዲስ ኪዳንም ደግሞ ጌታችን ኢየሱስ ክርስቶስ እርሱና አብን እኛ ብሎ ሲገልጽ፣ እንደውም ሁለት ብሎ ነው የገለጸው ጌታችን ኢየሱስ ክርስቶስ ራሱንና አብን። ላንብብላችሁ። የዮሐንስ ወንጌል ምዕራፍ 8 ቁጥር ከ16 ጀምሮ ላንብብላችሁ። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና። ተመልከቱ እንግዲህ እሳቸው አሁን እንግዲህ ከብሉይ ኪዳን የጠቀሱት ጥቅስ ምን የሚል ነው? ብቻዬን፣ እኔ ብቻዬን ነኝ ስለሚል እግዚአብሔር አምላክ therefore አንድ ነጠላ person ነው የሚል ነገር ነበር ሲናገሩ የነበሩትና okay፣ ጌታችን ኢየሱስ ክርስቶስ እዚህ ጋር እኔ ብቻዬን አይደለሁም ነው የሚለው። የላከኝ አብ ከእኔ ጋር ነው ይላል። Okay, so ብቻዬን አይደለሁም ሲል፣ ብቻዬን ነኝ ሲል ነጠላ ካመለከተ ነጠላ አለመሆኑን ለማሳየት ምንድን ነው መባል ያለበት? ብቻዬን አይደለሁም ነው አይደል መባል ያለበት? So አለ በቃ ጌታ ኢየሱስ። የሁለት ሰዎችን ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ተመልከቱ። የስንት ሰው ምስክርነት? የሁለት፣ የሁለት። ከዛ ቀጥሎ ጌታ ኢየሱስ ምን አለ? ስለ ራሴ የምመሰክር እኔ ነኝ አለ። የላከኝም አብ ስለ እኔ ይመሰክራል። ስለዚህ ሁለትነት ብሎ ጌታ ኢየሱስ እየገለጸ ያለው ራሱንና አብን ነው ማለት ነው። ከዛ እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይንም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው ይላል እና እያለ ይቀጥላል ማለት ነው። እስከታች ድረስ ጌታችን ኢየሱስ ክርስቶስ ስለ ራሱና ስለ አባቱ በግልጽ ቁጥር 29 ላይ ወርዳችሁ ስታነቡ የላከኝም ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው ይላል። ተመልከቱ እንግዲህ። ስለዚህ ጌታ ኢየሱስ ራሱንና አብን ሁለት ብሎ ገለጸ። Okay፣ አብ ከእርሱ ጋር ከሌለ ኢየሱስ ብቸኛ እንደሚሆን ተናገረ። አብ ከእርሱ ጋር ካለስ ብቻውን እንዳልሆነ ተናገረ። Therefore ሁለት person ናቸው፣ ግልጽ ማለት ነው። የሚተዋወቁ፣ የሚከባበሩ፣ okay፣ አንዱ የሌላውን ፈቃድ የሚጠብቅ ሁለት persons፣ ሁለት ማንነቶች። ይሄ እጅግ በጣም ግልጽ ነው። So ቢሾፑ እንግዲህ በራሳቸው አንደበት እንደነገሩን እኛ ከተባለ፣ እንደዚህ አይነት አገላለጾች ጥቅም ላይ የሚውሉ ከሆነ ነጠላነትን አያሳይም። ስለዚህ እነዚህን ጥቅሶች ምን እናደርጋቸው? የቢሾፑ ትክክለኛ አቋም ምንድን ነው? ወደሚመቻቸው ነው የሚሮጡት። I mean የእግዚአብሔርን ቃል የሚያስተምር ሰው እንደዚህ ነው መሆን ያለበት፣ አቋሙ እንደዚህ ነው መሆን ያለበት። አንድ ጊዜ ትዝ ይላችሁ እንደሆነ ዶክተር ተስፋዬ ሮበሌ እዚህ platform ላይ መጥተው ነበርና አንዳንድ ጥያቄዎችን ሲጠየቁ absolute በሆነ ንግግር መልስ አይሰጡም ነበር። ምሁር ማለት እንደዚህ ነው ወገኖቼ። ምክንያቱም ነገሮችን በስፋትና በጥልቀት ነው የሚያየው። እቺ ቁንጽል የሆነች እይታ እጅግ በጣም ከባድ ናት። ቢሾፕ ደጉ እንዳደረጉት ማለት ነው። እኔ ካለ፣ ብቻዬን ካለ therefore አንድ person ነው። ከአንድ person በላይ ለመሆን እኛ ብሎ መናገር አለበት። ስለዚህ ህጉ ይሄ ነው ብለው even የራሳቸውን የቀደመ ንግግርና እምነት እንኳ ሳያገናዝቡ ተናገሩ ማለት ነው። እና ይሄ ከጥናት እጥረት የሚመነጭ ነው። ከእንደዚህ አይነት ሰዎችም ደግሞ መጠንቀቅ ያስፈልገናል። ነገሮችን ሰፋ አድርጎ ማየት ያስፈልጋል። አማንዬ ወደ አንተ።
እኔና አብ አንድ ነን። ነን የሚለው expression that's clear። የአካል ሊሆን ይችላል። የአካል የመሆን chance አለው። ኢየሱስና አብ የአካል ሊሆን ይችላል። የባልና የሚስት አንድነት የአካል ካልሆነ፣ የማንነት ካልሆነ፣ ነን የሚለው ቃል ተመስርተን የኢየሱስና የአብ ሊሆን ይችላል? አይችልም። Impossible ነው። እያወራን ያለነው ስለ grammar ነው። It's not ስለ እንትን አይደለም፣ logical explanation አይደለም። ራሳቸው ያሉትን logic ነው። ስለዚህ ኢየሱስና አብ በአካል አንድ አይደሉም እያሉ ነው። ይሄ ደግሞ Only Jesus ኦች ሳያስቡት በራሳቸው በፊት ቢሾፕ ተክሌ ነበረ የነሱ የራሳቸው በጣም እነሱ የሚፈሩት ሰው ቢሾፕ ተክሌ ነበር። አሁን ደጉን ደግሞ እግዚአብሔር አስነስቷል። እንግዲህ ወገኖች ለእግዚአብሔር ክብር ስጡ።